ሰላም፣ እንዴት ናችሁ? ይህ በየሳምንቱ በዚህ ቻናል የሚደረግ የአሰላስሎት መልእክት ነው። በዚህ ሳምንት እንድናሰላስልበት የምናነሳው ሀሳብ ከውሸት አማልክት ጋር ወይም ከ idols ጋር፣ ከጣዖታት ጋር፣ ከጣዖት ጋር የሚገናኝ ነው። ይሄንን ሀሳብ የምናነሳው ዕብራውያን ምዕራፍ 12 ቁጥር 1 ላይ ተመስርተን ነው። ክፍሉን አንብቦ ለመጀመር ዕብራውያን 12:1 እንደዚህ ይላል። እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን፣ እነዚህን የመሳሰሉ ብዙ ምስክሮች የሚላቸው ዕብራውያን 11 ላይ list ያደረጋቸው ሰዎች አሉ። በእምነታቸው የሚታወቁ፣ በጎ ሩጫ ሮጠው ያለፉ እነ ሄኖክ፣ እነ ኖህ፣ እነ አብርሃም፣ እነ ዮሴፍ ብዙ ናቸው። Mention ተደርገዋል እዛ ላይ። ልክ እንደነሱ መጨረሻችን ያማረ ሰዎች እንድንሆን ማድረግ ያለብንን ነገር ሊያስረዳን ነው። እንግዲህ እነዚህ ሁሉ በበጎ የምናነሳቸው ሰዎች ካሉልን ይላል፣ ሸክም የሚሆንብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ ይላል። በፊታችን ያለውን ሩጫ በጽናት ለመኖር እንድናስወግድ የተነገረን ሁለት ነገሮች አሉ። የመጀመሪያው ልክ ስናየው ጥቅሱን አይናችንን catch የሚያደርገው አለ አይደለ? ተብትቦ የሚይዘንን ኃጢአት ሁሉ እናስወግድ ይላል። መጀመሪያ ልክ ነው። ከ wicked ነት፣ ከኃጢአት መራቅ፣ ከሚተበትበን ኃጢአት መራቅ አለብን። ግን እኔ ማንሳት የፈለግኩት በዛሬው አሰላስሎ መጀመሪያ ላይ ስለተጠቀሰው ነው። ሸክም የሚሆንብንን ሁሉ ስለሚለው ማለት ነው። ሸክም የሚሆንብን ሁሉ የሚለው የሚያመለክተው እንደ ኃጢአት ክፉ ነገርን ብቻ አይደለም። እንደ ኃጢአት ያለ ስናየው ክፉ የሆነን ነገር ብቻ አይደለም። ቲሞቲ ኬለር ሲናገር ምን ይላል? When you take a good thing and make it an ultimate thing, it turns into an idol. የሆነ አንድ በጎን ነገር፣ የሆነ አንድ መልካምን ነገር ወስደን የመጨረሻ ነገር ስናረገው ያ ነገር ወደ የውሸት አምላክነት፣ ወደ ጣዖትነት ይቀየራል በህይወታችን ይላል። Which is so true። አንዳንዴ እንደ ትዳር ለምሳሌ ያሉ፣ እንደ ትምህርት፣ እንደ ስራ ያሉ፣ fame ሊሆን ይችላል፣ ገንዘብ ሊሆን ይችላል። ማንኛውም በአግባቡ ሲሆን ትክክል የሆነ ነገር፣ በአግባቡ ሲሆን መልካም የሆነ ነገር ወስደን ultimate ነገር ስናረገው፣ ultimate ነገር ማድረግ ማለት የመጨረሻ ነገር ማድረግ ማለት ምን ማለት ነው? Identity ን ማገኘው ከሱ ውስጥ ነው ብለን ስናስብ፣ እኔ ማንነቴን ማገኘው ከሱ ውስጥ ነው። በቃ እሱን እኮ ባገኝ ሰላም ይኖረኛል። በቃ እሱን እኮ ባገኝ ደስተኛ ሆናለሁ። በቃ እሱ እኮ ቢሳካልኝ የሆነ ብለን ለራሳችን የእረፍት ምንጭ፣ የሰላም ምንጭ፣ የመልካም ነገራችን ምንጭ ስናደርገው ከኢየሱስ ውጭ የሆነን ማንኛውንም በጎ ነገር፣ ያ ነገር በህይወታችን የውሸት አምላክ ሆኗል። በህይወታችን የውሸት አምላክ ሆኗል። እኔ በህይወቴ ውስጥ የውሸት አምላክ የለም፣ አምላኬ ኢየሱስ ብቻ ነው ብሎ በአፍ declare ማድረግ ብቻ በቂ አይደለም። በህይወታችን ውስጥ idols አሉ፣ ጣዖታት አሉ ወይስ የለም የሚለውን ለማየት ቀናችንን invest የምናደርግበትን ቦታ፣ ልባችንን invest የምናደርግበትን ቦታ፣ የተስፋችን ምንጭ የሆነን ነገር መፈተሽ መቻል አለብን። የ identity ያችን ምንጭ ኢየሱስ ከሆነ፣ በሱ ማመናችን የእግዚአብሔር ልጅነታችን ከሆነ፣ ሰላማችን የሚገኘው፣ ረፍታችን የሚገኘው ሁሉ በኢየሱስ ውስጥ ከሆነ we're fine። እንደሱ ግን ካልሆነ ይሄ ትዳሬ የተሳካችልኝ ቀን እኔ ደስታዬን አገኛታለሁ፣ ይሄ ስራዬ የተስተካከለልኝ ቀን፣ ይሄ የ dream ኤ ያልኩት ነገር ያስኩት ቀን ብለን እያልን dream ማድረግ is okay። ትልቅ ለራስ ፕላን አዘጋጅቶ መንቀሳቀስ is okay። ግን እሱን የሁሉ ነገር መጨረሻ አድርገን ከያዝን ከእግዚአብሔር ያጣላናል። አንድ እሱ። ሁለተኛ ደግሞ ይሄ እዚሁ ክፍል ላይ መጨረሻውን ካያችሁት ሩጫችንን በጽናት እንሩጥ አይደለም የሚለው? እኛ ሩጫ አለን እና ያ ሩጫ በምድር ላይ አሁን የሚሮጠው ሩጫ አለ፣ ለጤና ለምናምን የምናካሄደው አይነት ሩጫ። አሁን እኮ አለመሮጥ ምናምን ምናምን ራሱ ይጎዳል፣ physically speaking ይጎዳል አይደል? ግን እዚህ ጋር ያለውን ሩጫ አለመሮጥ ያለው ጥፋት physically አሁን የሚያጋጥመን ብቻ አይደለም፣ ከዘላለማችን ጋር የተገናኘ ነው። ከዘላለማችን ጋር የተቆላለፈ ነው ይሄ ሩጫ። ወደ ዘላለም የሚደረግ፣ ኢየሱስን ወደ መምሰል የሚደረግ ሩጫ ነው። በጎ ሩጫ ነው። የተዘጋጀልንን መልካም ስራ፣ ከመፈጠራችን በፊት ለእኛ ተብሎ የተዘጋጀልንን መልካም ስራ ለመስራት የሚደረግ ሩጫ ነው እና እሱን ማድረግ የምንችለው የሚጠላልፈንን ኃጢአት ስናስወግድ ነው። ግን እሱን ብቻ አይደለም። በጎ ነው ብለን የምናስበው ነገር ሆኖ ግን ultimate ስላደረግነው ክፉ የሚሆንን ማንኛውንም፣ በቃ ማንኛውንም ሸክም የሚሆንብንን ነገር ማስወገድ መቻል አለብን። የኔ እናት ስትናገር ምን ትላለች? ሸክም ያለበት ሰው እንኳን መሮጥ መራመድም አይችልም። እውነት ነው።
መሮጥ ካለብን ሸክማችንን ማስወገድ፣ ቀለል ማለት መቻል አለብን እና ቀለል እንበል ነው በቃ። ዛሬ አሰላስሉ እስቲ ሳምንታችሁ ላይ ምንድን ነው እየከበደኝ ያለው? ምንድን ነው ሩጫዬን ቀለል ብዬ እንዳሮጥ እያደረገኝ ያለው? ብዙ አጀንዳ፣ ብዙ መልካም አጀንዳ እግዚአብሔር በህይወታችን ያለው አጀንዳ አለ። ወደ እሱ እንዳሮጥ entangle እያደረገኝ እየያዘኝ ያለ ነገር ምንድን ነው ብለን ሸክማችንን ሁሉ እናራግፍ። መልካም ነገር ሁሉ ወደ ultimate ነገር ከቀየርነው፣ የመጨረሻ ነገር ካረግነው የውሸት አምላክ ይሆናል። አምላካችን እግዚአብሔር ብቻ ነው መሆን ያለበት። ስለዚህ የዘላለማችን ላይ መርሳት አንተው። Speaking of ዘላለም፣ የሚቀጥለው ሳምንት እግዚአብሔር በሰላም ያድርሰንና hopefully ስለ ዘላለም እንነጋገራለን ብዬ አስባለሁ። እያሰባችሁበት ጠብቁኝ። Subscribe አድርጉ ይሄንን ቻናል። በየወሩ አንዳንድ እንግዳዎች ይኖሩኛል። እግዚአብሔር ብዙ so far በነበሩን እንግዶች ሲያስተምረን እንደነበረ ከእናንተ የሚያገኘሁት feedback ያበረታታኛል። በነገራችን ላይ በጣም ብዙ ነገር እየተማርን እንደሆነ አውቃለሁ። ለመቀጠል ደግሞ ተጠናክሬ ሀሳብ አለኝ እና በጸሎታችሁ አስቡኝ። የእግዚአብሔርን በጎ ሀሳብ፣ የመጽሐፍ ቅዱስ ሀሳብ አሰላስሉ፣ አስቡ። ማሰብ በጣም ለ humanity ከተሰጠ በጎ ነገሮች መካከል ነው። በዚህ ሳምንት ጌታዬ ኢየሱስ ብቻ እንዲሆን፣ ጌታዬ እግዚአብሔር ብቻ እንዲሆን፣ ሌሎችን ሁሉ ለማስወገድ ምንድን ነው በህይወቴ ultimate ቦታ እየሰጠሁት ያለሁት የሚለውን እንድታስቡ፣ እንድታስወግዱ እግዚአብሔር እንዲረዳችሁ አስቡም ጸልዩም። እኔም በጸሎት አብሬያችሁ ነኝ። መልካም ሳምንት ይሁንላችሁ።